Hello hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? በሌላ ቪዲዮ ተከስቻለሁ። በዚህ ቪዲዮ ትላንትና Athletic እና ዴቪድ ኦርንስቲን repost ስላደረጉ ስለ ባሌባ የምናወራ ይሆናል። ከዛ በተጨማሪ ትላንትና ሩበን አሞሪም ከነገው ከባዱ የአርሰናል ጨዋታ በፊት ስለተናገራቸው ነገሮች፣ ስለ press conference ኡ አንዳንድ ስለጠቀሳቸው ከጉዳት ስለተመለሱ ተጫዋቾች፣ እንዲሁም ደግሞ በነገው ጨዋታ ላይ ሊሰለፉ ስለሚችሉ ተጫዋቾች ያለንን ነገር አሳውቃችኋለሁ። የኔንም ቢሆን ግምታዊ አሰላለፍና የጨዋታ ግምት እነግራችኋለሁ። ከዛ በፊት ግን ይህንን ቪዲዮ like ማድረግ፣ subscribe ካላደረጋችሁ subscribe እንድታደርጉ በአክብሮት እጋብዛለሁ። በመጀመሪያ የምናገኘው ስለ ባሌባ ነው። ትላንትና Athletic እንዲሁም ደግሞ ዴቪድ ኦርንስቲን ስለ ባሌባ ይህንን ብለው ነበረ። "Manchester United are not planning to proceed with the move for Brighton Carlos Baleba." በዴቪድ ኦርንስቲን ነው ይህ article የተጻፈው። እንግዲህ እንደምታዩት "Manchester United not planning to proceed with the move for Carlos Baleba before the transfer window close." ማንቸስተር ዩናይትድ የ transfer window close እስኪደረግ ድረስ ባሌባን ለማስፈረም የሚያደርገውን ጥረት እንደሚያቆም ነው የዘገቡት። ምንም እንኳን በዚህ article ኡ ላይ የጠቀሳቸው አንዳንድ ነገሮች still በተወሰነ መልኩ hope እንዳለን የሚያሳዩ ናቸው። በተለይም ደግሞ እዚህ ጋር የጠቀሳት ነገር "The level of money they have indicate it would take consider a deal around 115 million Chelsea spent on Moises Caicedo beyond what United are willing to pay in the current market." So ብራይተኖች ሞይሴስ ካሴዶን በዚህ season የመሸጥ ፍላጎት ባይኖራቸውም ብቸኛው ሀሳባቸውን ሊቀይር የሚችለው ነገር የሞሴስ ካሴዶን ገንዘብ ከገዢ ክለብ የሚያገኙ ከሆነ ነው። ይህም ማለት 115 ሚሊዮን ፓውንድ ነው። ማንቸስተር ዩናይትድ ይህንን ተጫዋች value ያደረገው እስከ 70 ሚሊዮን፣ እስከ 80 ሚሊዮን እንዲሁም ደግሞ add-ons ነው። ከ100 ሚሊዮን ፓውንድ በላይ ሁላ አይሆንም። ነገር ግን still ተጫዋቹ ወደ ኦልድትራፎርድ የመሄድ ፍላጎት እንዳለው በዚህ article ኡ ላይ ይገልጻል። "Moving to Old Trafford appeal for Baleba, so personal terms would have present no problem and the Cameroon international is prepared to keep pushing even if it means waiting until the future." በአጭሩ እንግዲህ ብራይተኖች ሞይሴስ ካሴዶን ለቼልሲ በሸጡበት ገንዘብ ካልሆነ በስተቀር ይህንን ተጫዋች በዚህ summer መሸጥ እንደማይፈልጉ ለማንቸስተር ዩናይትድ inform አድርጓቸዋል። ማንቸስተር ዩናይትድ ደግሞ ይህንን ተጫዋች value ያደረገው 80 ሚሊዮን ፓውንድ እና 70 ሚሊዮን ፓውንድ plus add-ons በብራይተኖች ተቀባይነት ስለማያገኝ ከዚህ በኋላ proceed አያረግም ይህንን ዝውውር በተመለከተ ነው የሚለው። ነገር ግን እዚህ ጋር እንደምታዩት ተጫዋቹ በ personal term ከማንቸስተር ዩናይትድ ጋር ምንም ችግር የለውም። ወደ ማንቸስተር ዩናይትድ መምጣት ስለሚፈልግም prepared to keep pushing እስከ transfer window መዘጋት ድረስ ተጫዋቹ ብራይተኖች ላይ ጫና እንደሚያደርግ ነው የተናገሩት። ለእኔ ይህ ተጫዋች በማንቸስተር ዩናይትድ በተለይም ደግሞ በቀጣዩ season የማንቸስተር ዩናይትድ ተጫዋች ሆኖ ማየት የምንፈልግ ከሆነ ከአርሰናል እንዲሁም ደግሞ ከሌሎች ቡድኖች እገዛን ማግኘት ያለብን ይመስለኛል። ይህም ማይሆን ከሆነ I think ማንቸስተር ዩናይትድ አሁን ባሉት midfielder ኦች ወይንም ደግሞ በሌሎች alternative ውድድሩን አስፈርሞ ለማጠናቀቅ የሚገደድ ይመስለኛል። ለምንድን ነው አርሰናል እንዲሁም ደግሞ በሌሎች ቡድኖች እገዛ መደረግ አለበት ያልኩትኝ? የምናስታውስ ከሆነ ይህ ተጫዋች ካሰሜሮ ለማንቸስተር ዩናይትድ ሲፈርም ማንቸስተር ዩናይትድ በአብዛኛው የዛን የ summer transfer window ከባርሴሎናው ፍራንክ ዲዮንግ ጋር ነበረ ተያይዞ ስሙ ሲያሳልፍ የነበረው። ነገር ግን በዛ የቴንሃግ የ first season ላይ ያንን ተጫዋች ማንቸስተር ዩናይትድ ማስፈረም አለመቻሉ፣ የፕሪሚየር ሊጉን ጨዋታ ስንጀምር በተለይም ከብራይተን እና ከብሬንፈርድ ጋር ይመስለኛል በመጀመሪያዎቹ ሁለት ጨዋታዎች ላይ 4-0 በሆነ ውጤት ተሸንፈን ነበረና የማንቸስተር ዩናይትድ አመራሮች እንግዲህ ይህንን ተጫዋች በ panic buy ሊያስፈርሙት ችለዋል። አሁን ላይ ያሉት የኢኒዮሶች አመራሮች እንደዚህ አይነት እድሜያቸው ከ30 እና ከ31 በላይ የሆኑ ተጫዋቾችን በከፍተኛ ገንዘብ በ panic buy ማስፈረም የሚፈልጉ ባይሆኑም ነገር ግን በመጀመሪያዎቹ የፕሪሚየር ሊግ ጨዋታዎች ላይ በነ አርሰናል ጨዋታ እንዲሁም በፉልሃም በሌሎች ጨዋታዎች ላይ የ transfer window ሳይዘጋ ማንቸስተር ዩናይትድ በውጤት ደረጃ የሚያሽቆለቁል ከሆነ I think የማንቸስተር ዩናይትድ አመራሮች ጫና ላይ የሚሆኑ ይመስለኛል። ይህም የሚያሳየን እነዚህን ነገሮች የጠቀስኩት የመጀመሪያዎቹ የማንቸስተር ዩናይትድ የፕሪሚየር ሊግ እንዲሁም ደግሞ የካራባኦ ካፕ ጨዋታዎች ላይ ማንቸስተር ዩናይትድ እውነት ባሌባን ሊያስፈርም ይችላል አይችልም የሚለውን በተወሰነ መልኩ ይወስናል ብዬ አስባለሁ። በተለይም ደግሞ በውጤት ደረጃ አስደንጋጭ የሚባሉ ሽንፈቶችን፣ የ midfielder ኡን ችግሮችን የሚያሳዩ ውጤቶችን የምናስመዘግብ ከሆነ ማንቸስተር ዩናይትድ probably ይህንን የ21 ዓመት ተጫዋች ለማስፈረም በድጋሚ የብራይተንን በር የሚያንኳኳ ይመስለኛል። ወደ alternative ስናይ እንግዲህ ማንቸስተር ዩናይትድ ባሌባን የማያስፈርም ከሆነ ከነዚህ አራት ተጫዋቾች አንዱን ማምጣት ይችላል ወይንም ደግሞ ይፈልጋል እየተባለ ነው። ማርቲን ዮምላንድ፣ ኤደርሰን እንዲሁም ደግሞ አይደን ሀክኒ እና አደም ዎተን ናቸው። እነዚህ አራት ተጫዋቾች እውነት ለመናገር ለእኔ ከነዚህ ከአራት ተጫዋቾች ውስጥ የትኛውን ምረጥ ብትሉኝ ይህንን ተጫዋች ነው የምመርጠው፣ ዳግላስ ሉዊዝን። ትላንትና ከሰማኋቸው መጥፎ ዜናዎች ውስጥ የባሌባ ማንቸስተር ዩናይትድ ለማስፈረም የሚያደርገውን ጥረት አቁሟል ከሚለው ባለፈ I think ዳግላስ ሉዊዝ ወደ ኖቲንግሃም ፎረስት ሊያመራ ይችላል የሚለው የፋብሪዚዮ ሮማኖ ዘገባ በጣም disappointed አድርጎኛል። በተደጋጋሚ ብዬዋለሁ። Even ማንቸስተር ዩናይትድ ከባሌባ ጋር ስሙ mention ከመደረጉ በፊት ማንቸስተር ዩናይትድ ይህንን የፕሪሚየር ሊግ experience ያለው፣ ለማንቸስተር ዩናይትድ በተለይም ደግሞ ለሩበን አሞሪም የሁለት midfielder system suitable የሆነ፣ experienced የሆነ፣ በጣም cheap የሆነ ተጫዋች ማስፈረም ቢችል ጥሩ ነው ስል ነበር። ነገር ግን የዚህ ተጫዋች ማረፊያ ወደ ኖቲንግሃም ፎረስት ይመስላል። ከነዚህ ከአራት ተጫዋቾች የቱን ትመርጣለህ ብትሉኝ እውነት ለመናገር ዮምለንድንና ሃይክንን ብዙም አላየኋቸውም። ነገር ግን የአትላንታውን ኤደርሰን እና የክሪስታል ፓላሱን አዳም ዎተንን አይቼዋለሁ። በተለይም አዳም ዎተን በኮሚኒቲ ሺልድ ጨዋታ ላይ በክሪስታል ፓላስ እና በሊቨርፑል ጨዋታ ላይ ጥሩ ሲጫወት አይቼዋለሁ። ከዚህ በፊትም አንዳንድ የክሪስታል ፓላስ ጨዋታዎችን ከዩናይትድ ጋር ጨምሮ ያደረጋቸውን ጨዋታዎች በማየት ደረጃ I think ለእኔ ከነዚህ አራት ተጫዋቾች ምርጫ የሚሆኑት እስካሁን ባየኋቸው አደም ውተን ይሆናል። ምንም እንኳን even ክሪስታል ፓላሶች ለዚህ ተጫዋች እየጠየቁ ያለው ገንዘብ እስከ 70 ሚሊዮን ፓውንድ ነው ቢባልም I think ከነዚህ አራት ተጫዋቾች ለእኔ አደም ውተን ቢሆን፣ ሁለተኛ ምርጫ ደግሞ የአትላንታው ኤደርሰን ቢሆን እላለው። የእናንተስ ባሌባ የማይሳካ ከሆነ የማንቸስተር ዩናይትድ ቀጣይ alternative ወይም ደግሞ ማስፈረም አለበት የምትሉት midfielder ኦች ከነዚህ ከአራቱ ወይንም ደግሞ ከነዚህ ካልጠቀሱት አራት ተጫዋቾች መካከል የትኛው ነው? Comment ላይ ያሳውቁኝ። በቀጣይ እንግዲህ የምናየው ነገ የሚደረገውን የማንቸስተር ዩናይትድ እና የአርሰናልን ጨዋታ ነው። ከዛ በፊት ግን ሩበን አሞሪም ትላንትና በነበረው press conference ላይ ከዚህ ጨዋታ በፊት የተናገራቸው አንዳንድ ነገሮች አሉ። በተለይም ደግሞ ብዙዎቻችን ለማየት የጓጓነው የቤንጃሚን ሴስኮን ጉዳይ በተመለከተ አንዳንድ ነገሮችን ብሎ ነበረ። ቤንጃሚን ሴስኮ በግሉ እንዲሁም ደግሞ ከቡድኑ ጋር ያለፈውን ሳምንት ልምምድ ሲሰራ ነበረ። የተለያዩ ጥያቄዎችን፣ smart የሆኑ ጥያቄዎችን ሲጠይቅ ነበረ። Physically fit ነው፣ ስለዚህ በዚህ ጨዋታ ላይ ሊጀምር ይችላል የሚል ነገር አንስቷል። ቀደም ብዬ ከዚህ በፊት በሰራሁት ቪዲዮ ላይ ቤንጃሚን ሴስኮ ከማንቸስተር ዩናይትድ under 21 በካሪክ በተደረገ ጨዋታ ላይ ተጫውቶ ሁለት ጎሎችን ማስቆጠሩን እናስታውሳለን። So በአርሰናሉ ጨዋታ ላይ ቤንጃሚን ሴስኮ የማንቸስተር ዩናይትድ front three ላይ ከነ ኢምቤሞ እንዲሁም ደግሞ ከማቴስ ኩኛ ጋር ልናየው እንችላለን። ከዛ ባለፈ በ press conference ላይ በዚህ ጨዋታ ላይ ከእንደ ቤንጃሚን ሴስኮ ሁላ involvement ሊኖራቸው ይችላል ብሎ የተናገራቸው ተጫዋች ቢኖር አንድሬ ኦናና እንዲሁም ደግሞ ጆሹዋ ዘርክሲ ናቸው። እነዚህ ሁለት ተጫዋቾች ያለፈው ሳምንት ከማንቸስተር ዩናይትድ ዋናው ቡድን ጋር ልምምድ መስራታቸውና በዚህ ጨዋታ ለ selection ready መሆናቸውን ተናግሯል። በዚህ ጨዋታ ላይ በቁጥሮች ደረጃ አንዳንድ ነገሮችን ለማለት ያክል ማንቸስተር ዩናይትድ እና አርሰናል ከዚህ በፊት 243 ጊዜ ተጫውተው ማንቸስተር ዩናይትድ 99 ጊዜ አሸንፈዋል። አርሰናሎች ደግሞ 89 ጊዜ አሸንፈዋል፣ 55 ጊዜ እነዚህ ሁለት ቡድኖች ደግሞ አቻ ወጥተዋል። ማንቸስተር ዩናይትድ እንግዲህ የነገውን ጨዋታ የሚያሸንፍ ከሆነ አርሰናሎችን 100 ጊዜ ያሸነፈ የመጀመሪያው ቡድን መሆን እንችላለን ማለት ነው። ምንም እንኳን ያለፉት የአርሰናልና የማንቸስተር ዩናይትድ ሪከርዶች ከማንቸስተር ዩናይትድ ይልቅ ለአርሰናል ያዘነበሉ ቢሆኑም በተለይም በኦልትራፎርድ የምናደርጋቸው ጨዋታዎች ላይ I think ዩናይትዶች ከአርሰናል የተሻለ history ያላቸው። እርግጥ ነው last season የኦልትራፎርድ ሪከርዳችን ጥሩ አልነበረም። በተደጋጋሚ ኦልትራፎርድ ላይ ጨዋታዎችን ስንሸነፍ፣ አቻ ስንወጣ ነበረ። ነገር ግን ከአርሰናል ጋር የ last season 1-0 የተሸነፍነውን ውጤት ሳይጨምር እንግዲህ ካለፉት 18 ጨዋታዎች ማንቸስተር ዩናይትድ በአርሰናል የተሸነፈው በኦልድትራፎርድ ሁለት ጊዜ ብቻ ነው። ይህም በኦልድትራፎርድ ያለንን ጥሩ ሪከርድ ያሳያል ከአርሰናል ጋር። So በነገው ጨዋታም I think ይህንን ያለፈው የ10 ዓመት ታሪካችንን ማስቀጠል አለብን ብዬ አስባለሁ። እንግዲህ እነዚህ ሁለት ቡድኖችን በመክፈቻ ጨዋታ ሲገናኙ ለሁለተኛ ጊዜ ነው። የፕሪሚየር ሊግ የመክፈቻ ጨዋታቸውን እርስ በርስ ሲያደርጉ ለሁለተኛ ጊዜ ነው። ለመጀመሪያ ጊዜ ያደረጉት I think በ89፣ በ1989 እና 90 ይመስለኛል። በዛም ጨዋታ ላይ ማንቸስተር ዩናይትድ 4-1 በሆነ ውጤት ማሸነፍ ችሎ ነበረ። ነገስ ይህንን ታሪክ ይደግመዋል? በ August በተደረጉ የማንቸስተር ዩናይትድ እና አርሰናል ጨዋታዎች ላይ ሁላችንን ማንረሳት የ8-2ም ውጤት አለች። ነገር ግን የነገው ጨዋታ በብዙ መልኩ ያንን ይመስላል ለማለት ያስቸግራል። So በነገው ጨዋታ ላይ ማን ይሰለፍ ወይንም ደግሞ በዛ ጨዋታ ላይ እነማን ጨዋታውን መጀመር አለባቸው ካላችሁ የኔ የመጀመሪያ አሰላለፍ ምርጫ ይህንን ይመስላል። ሩበን አሞሪም እንግዲህ በ press conference ኡ ላይ እንደተናገረው ኦናና ለ selection ready ነው ስላለ I think ኦናና ይህንን ጨዋታ የሚጀምር ይመስለኛል። በተከላካይ መስመር ዮሮ፣ ድልት እና ሄቨን ነው። ትንሽ ሄቨን ላይ ጥርጣሬ ያለኝ በተለይም ደግሞ በፊዮረንቲና ጨዋታ ላይ ይመስለኛል ተጎድቶ ተቀይሮ መውጣቱን ተከትሎ በዚህ ጨዋታ ላይ በቋሚ አሰላለፍ ውስጥ ሊገባ ይችላል አይችልም የሚለው አጠያያቂ ነው። ከጉዳታቸው ጋር በተገናኘ በዚህ ጨዋታ ላይ ምንም አይነት ተሳትፎ ሊያደርጉ የማይችሉ ተጫዋቾች ማዝራዊ እና ማርቲኔዝ ናቸው። So በተከላካይ መስመር ያለን option ውስን ነው። Probably ሃሪ ማጓየር እና ሉክ ሾ የዚህን የሄቨንን ተጫዋች የሄቨንን ቦታ ሊተኩ ይችላሉ። እሱ በጉዳት ያንን ጨዋታ መጀመር የማይችል ከሆነ ለእኔ የመሀል center back ምርጫዬ ድሊት ነው። I think ሃሪ ማጓየር ባለፈው ጨዋታ ላይ በፊዮረንቲና ጨዋታ ላይ መጀመሩ ምን ያክል ከማቴስ ድሊት ጋር ሲነጻጸር ጥሩ እንዳልሆነ አይተናል። በዚህም ጨዋታ ላይ በተለይም ደግሞ ከሃሪ ማጓየር የተሻለ pace ስላለው ዮኬሬዝን ለማቆም ወይም ደግሞ ሃቨርትስን ለማቆም ከሃሪ ማጓየር የተሻለ ድሊትን እመርጣለሁ። የዮሮ መሰለፍ ብዙዎቻችን ምንም ጥያቄ የለውም። He the best player in the current Man United squad። I think በዚህ የማንቸስተር ዩናይትድ squad ውስጥ በተለይም በ pre-season ምርጥ ከተጫወቱ ተጫዋቾች መካከል ለእኔ ዮሮ አንደኛው ነው። በ wing back አማድ ይሰለፍ። ብዙዎቻችን በተለይም በፊዮረንቲና ጨዋታ ላይ የኤምቤሞን performance ተከትሎ ወይንም ደግሞ አማድ በኤምቤሞ ቦታ ተሰልፎ የሚያሳያቸውን እንቅስቃሴዎችን ተከትሎ አማድ በ wing back ቦታ ላይ wasted እየሆነ ነው፣ በኤምቤሞ ቦታ ነው መጫወት ያለበት እያላችሁ ነው። ነገር ግን I think በነገው ጨዋታ ሩበን አሞሪም በዚህ wing back ቦታ ላይ ካሉት ኦፕሽኖች በተለይም ከነ ዲያጎ ዳሎት የተሻለ አማድን የሚያሰልፍ ይመስለኛል። ለእኔም ትክክለኛ ውሳኔ ነው። በኤምቤሞ ቦታ ላይ የተወሰነ ነገር እላችኋለሁ። Midfielder ላይ ለእኔ ሜሰን ማውንት እና ብሩኖ ፈርናንዴዝ ይመስሉኛል። በዚህ በ press conference ኡ ላይ ስለ ሜሰን ማውንት ተናግሮ በዚህ ቦታ ላይ መጫወት ከሚችሉ ተጫዋቾች መካከል ሜሰን ማውንት ሌላኛው option ነው ብሏል እና በተለይም በአለፉት ሁለት የፊዮረንቲና እንዲሁም ደግሞ የኤቨርተን ጨዋታዎች ላይ ጥሩ መንቀሳቀሱን ተከትሎ እንዲሁም ደግሞ ከሌሎች ተጫዋቾች ይልቅ aggressive መሆኑ፣ አልደክም ባይነቱ I think በዚህ ጨዋታ ላይ ከብሩኖ ፈርናንዴዝ ጋር ሊጣመር ይችላል። ምንም እንኳን ለእኔ በዚህ ጨዋታ ላይ ኤምቤሞን bench አድርጎ ሜሰን ማውንትን በቀኝ ባለው 10 ቁጥር ላይ ቢያጫውተው የተሻለ ነው እላለሁ። በተለይም ምቤሞ ባለፉት ሁለት ያደረጋቸው ጨዋታዎች ላይ physically fit አለመሆኑን ተከትሎ፣ ሜሰን ማውንት ጥሩ መሆኑን ተከትሎ I think more defensive minded የሆነውን ኡጋርቴን ከብሩኖ ፈርናንዴዝ ጋር በማድረግ ሜሰን ማውንትን በኤምቤሞ ቦታ አድርጎ ኤምቤሞን ከተጠባባቂ ወንበር ላይ ጨዋታውን እንዲቀላቀል ማድረግ የተሻለ ነው እላለው። ነገር ግን በዛ ጨዋታ ላይ I think ሩበን አሞሪም ይህንን የሚጠቀም ይመስለኛል። ኤምቤሞን እና ማቲያስ ኩኛን ከፊት አድርጎ ዶጉን በግራ መስመር እንዲሁም ደግሞ ቤንጃሚን ሴስኮን በፊት መስመር የሚያደርግ ይመስለኛል። በተለይም ቤንጃሚን ሴስኮ የፊት መስመር ቦታን ተሰልፎ መጀመሩ ምን ያክል important እንደሆነ ሁላችንም እናውቃለን። በፊዮረንቲና ጨዋታ ላይ ምን ያክል የ target man እንዳጣን በዛ ጨዋታ ላይ አስተውለናል። ሜሰን ማውንት በ false nine ሲጫወት አብዛኞቹ የማንቸስተር ዩናይትድ የማጥቃት እንቅስቃሴዎች አጫጭር ኳሶች ነበሩ፣ cross ኦችን ስናደርግ አልነበረም እና ሩበን አሞሪም ከጨዋታው በኋላ target man አጥተናል፣ ኳሶችን በረዥሙ ልንጫወትበት የምንችለው እንደ ሴስኮ ያለ target man አጥተናል ብሏል። በዚህ ጨዋታ ላይ ራስመስ ሆይሉንድ ሊጀምር ይችላል። Well፣ ትላንትና ተጠይቆ ነበረ ስለ ራስመስም፣ ከ option ኦች ውስጥ ከዘርክሲ እንዲሁም ከሴስኮ ጋር አንዱ ነው። Still የማንቸስተር ዩናይትድ ተጫዋች ነው ብሏል። ነገር ግን በቅርቡ ወደ ኤሲ ሚላን ማምራቱ ስለማይቀር በዚህ ጨዋታ ላይ involvement ይኖረዋል ብዬ አላስብም። ራስመስ ሆይሉንድ። የዚህ ጨዋታ ግምታችሁ ምንድን ነው? ለእኔ ማንቸስተር ዩናይትድ እንግዲህ ቀደም ብዬ እንደጠቀስኩት በኦልድትራፎርድ በአርሰናል የመሸነፍ ሪከርዱ መጥፎ አይደለም። ካለፉት 18 ጨዋታዎች ሁለቱን ብቻ ነው የተሸነፍነው፣ በ2020 እና በ2024 1-0 በሆኑ በተመሳሳይ ውጤቶች። ነገር ግን ማንቸስተር ዩናይትድ በዚህ ጨዋታ ላይ I think 2 እኩል የሚወጣ ይመስለኛል። በተለይ ማንቸስተር ዩናይትድ still ትልቁ ችግሩ ያልቀረፈው ችግር ነው ብዬ የማስበው በ pre-season ላይ ብዙዎቻችን አይተነዋል። Cross ኦችን clear የማድረግ፣ የ set piece ኳሶችን በመከላከል ደረጃ በ pre-season ጨዋታዎች ላይ ድክመታችንን አስተውለናልና አርሰናሎች ደግሞ በእንደዚህ አይነት መንገድ ወይንም ደግሞ በ set piece ኳሶችን cross በማድረግ ጎል በማስቆጠር ደረጃ ጥሩ ስለሆኑ ምንም እንኳን ማንቸስተር ዩናይትድ ይህንን ጨዋታ 2-1 መምራት ቢችልም በ set piece ኳስ ጎል ተቆጥሮብን 2 አቻ የምንወጣ ይመስለኛል። የእናንተ የጨዋታ ግምት ምንድን ነው? Comment ላይ አሳውቁኝ። ከዛ ባለፈ ቪዲዮ like እንዲሁም ደግሞ ቻናሉን subscribe ማድረግ እንዳትረሱ። Peace.